እና ከዛም በፊት ሌሎች እንደጠቆሙት ዒዛ ወይም ዐዚዝ የሚለው ሶስት ነገሮችን ያካትታል። አንደኛው ዒዘት አልኢምቲናዕ፣ ሁለተኛው ደግሞ ዒዘት አልቀህር ወልገለባ፣ ሶስተኛው ደግሞ ዒዘት አልቁዋ። ዒዘት አልኢምቲናዕ ማለት አላህ የበላይ በመሆኑ ማንም ሊደርስበት አይችልም፣ ማሰብም ራሱ አይችልም። አላህን አጠቃለው አላህ ላይ ደርሳለሁ ብሎ የሚያስብ የለም። አላህ ደግሞ አንድን ነገር ሲያደርግ እንደዚሁ እንደ ሰዎች አይደለም። ከማ قال فدمدم عليهم ربهم بذنبهم فسواها ولا يخاف عقباها። ሰው ቢሆን የሆነ ነገር ላይ ጥቃት ካደረሰ፣ ሌሎች ላይ ቅጣት ወይም ጥቃት ከፈጸመ ስጋት አይለቀውም፣ ይበቀሉኛል ብሎ ይፈራ ይሆን የለ። አላህ ግን እንደዛ ወላ ይኻፉ ዑቅባሃ። ይሄ ዒዘት الامتناع ነው። ሁለተኛ ደግሞ ዒዘት القهር والغለባ የአሸናፊነት አንድ መገለጫ ሆኖ ማለት ነው። ሶስተኛው ዒዘት القوة ይሄ ከኃይሉ እና ከችሎታው ጋር የተገናኘ ነው ማለት ነው። وهو العزيز فلن يرام جنابه أنى يرام جناب ذي السلطان وهو العزيز القاهر الغلاب لم يغلبه شيء هذه صفتان وهو العزيز بقوة هي وصفه فالعز حينئذ ثلاث معاني. طيب الحكيم እሱ ጥበበኛ እንደሆነ ብቻ ሳይሆን ፍርዱም ለሱ ብቻ እንደሆነ ያሳያል። ያኒ ሕክማንን ሕክምንም የሚያካትት ነው ማለት ነው። እንደሚታወቀው ዐዚዝ የሱ አንድ መገለጫ ነው፣ ምልአትን ያሳያል፣ የበላይነትን ይጠቁማል። ሐኪም የሚለውም እንደዚሁ ይጠቁማል። ሁለቱ ስሞች ደግሞ እንደዚህ ሲቆራኙ ለየብቻ ከሚጠቁሙት ትርጉም ባለፈ ሌላ ሶስተኛ የሆነ ምልአትን ያሳያሉ፣ ያንጸባርቃሉ። ለምን እንደ በፍጡራን ዘንድ ዒዛ አለ አይደለም? አንዳንድ ሰዎች ዒዛ ይኖራቸዋል፣ ግን አንዳንድ ፍጡር ዐዚዝ ከመሆኑ ጋር ግን ሕክማ የለውም። ሌሎች ደግሞ አንዳንድ ጊዜ ሕክማ ይኖራቸዋል፣ ግን ያለ ዒዛ ነው አይደለም? አላህ ግን ሁለቱን አቆራኝቶ ዒዛውን በሕክማ የሚፈጽም ነው ማለት ነው። قال ومعناها لا معبود بحق إلا الله፣ በእውነት ከሱ ከአላህ በቀር የሚመለክ ጌታ የለም። በመቀጠል ያለው
لا إله نافيا جميع ما يعبد من دون الله إلا الله، مثبتا العبادة لله وحده لا شريك له في عبادته، كما أنه ليس له شريك في ملكه. وتفسيرها الذي يوضحها قوله تعالى: وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين، وجعلها كلمة باقية في عقبه لعلهم يرجعون.
ወላ ኢላሃ ናፊያን፣ ላ ኢላሃ የሚለው ናፊ ሆኖ፣ ምክንያቱም ልብ በሉ ከዚህ በፊት ተውሂድ የሚለው ነገር ወይም አንድ ነገር ከተውሂድም ከሸሪዓም ውጭ ባሉ ነገሮች ላይ መነጠል ካስፈለገ ይህንን መልእክት ማስገኘት የምትችለው ሁለት ነገሮችን ስታሟላ ነው። ነፊና ኢስባት ያስፈልጋል። ተግባባን? ስለዚህ አሁን አምልኮን ለአላህ ብቻ መገደብ ከፈለግን አንደኛ አላህ አምልኮ የሚገባ መሆኑን ማረጋገጥ አለብን። ሁለተኛ ደግሞ ከሱ ውጭ ያሉት አምልኮ እንደማይገባቸው ማረጋገጥ አለብን። ሁለቱ ከሌሉ ተውሂድ የለም፣ መነጠል የለም ማለት ነው። ተግባባን? ለዚህ ነው ዑለማዎች ይህን ነገር ትኩረት ሰጥተው የሚያነሱት። እና ላ ኢላሃ ኢለላህ ናፊ ሆኖ የቀረበ ነው። ናፊያን ጀሚዕ ማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጭ የሚመለከውን ሁሉ ነፊ የሚያደርግ ሲሆን ኢላላህ ደግሞ ሙስቢተን العبادة لله وحده لا شريك له፣ ዒባዳ ለአላህ ብቻ የሚያረጋግጥ ሆኖ ነው ማለት ነው። አንዳንድ ሰዎች እዚህ ላይ የሚያነሱት አለ፣ በኪታቦችም ላይ ይጠቀሳል። طيب لا إله إلا الله ሲባል ላ ኢላሃ የሚለው ውስጥ አላህ ገብቶ ነው ከዛ በኋላ استثناء የተደረገው ወይስ አይደለም? ይሄ የሚገርመኝ ክርክር ነው። في الحقيقة ይሄ እኮ አንድ አረፍተ ነገር ነው። ገብቶ ወጥቶ የሚባል ነገር የለም እዚህ ውስጥ። መልእክቱ ግልጽ ነው አይደለም? ላ ኢላሃ ኢላላህ። በመሰረቱ እውነቱን ለመናገር ላ ኢላሃ ሲባል እዚህ ውስጥ አይገባም። እንዴት ይገባል? አንዳንድ ሰው ለሰዎች ተውሂድን ማብራራት ሲፈልግ መጀመሪያ ነፍይ አለ፣ ከዛ ኢስባት አለ። ስለዚህ ላ ኢላሃ ስትል አምልኮ ለማንም እንደማይገባ መጀመሪያ ማረጋገጥ አለብህ ለአላህም ቢሆን ይላል። ከዛ በኋላ ደግሞ ኢላላህ ስትል ለአላህ ብቻ ታረጋግጠዋለህ። ምን አይነት አቅልያ ነው ይሄኛው? ለአላህም ቢሆን አምልኮ እንደማይገባ አረጋግጥ። እንዲህ አይነት ነገር የለም። ተግባባን? ይገባል ይወጣል የሚባል ነገር የለም። እዚህም ላይ ይሁን ሌሎች ነገሮች ላይ እስቲስና የተያያዘ ነገር ነው። አንድ ሰው ኢላላህ የሚለውን አስቦት ነው ላ ኢላሃ ኢለላህ የሚለውን የሚናገረው አይደለም እንዴ? ተግባባን? ስለዚህ ልክ እንደ ቤት ገባ ወጣ የሚባል ነገር የለም እዚህ ውስጥ። ይሄ ቃል ነው፣ መልእክት ነው፣ መረዳት ነው የሚያስፈልገው። طيب مثبتا للعبادة لله وحده لا شريك له في عبادته كما أنه ليس له شريك في ملكه። እዚህ ላይ ምን ይላል? መጀመሪያ ላይ ማለት ነው። لا معبود بحق إلا الله ካለ በኋላ أيوه حد النفي من الإثبات أيوه የነፊን ከኢስባት ጋር አቆራኝተን ልዩነቱን እንግዲህ የምናረጋግጥበት ሐድ ድንበሩ መሰረቱ ማለት ነው፣ ወይም ማረጋገጫው መለያው ብለው ነው ይህን ያሰፈሩት ማለት ነው። لا إله إلا الله የሚለው ናፊ ነው፣ ኢላላህ የሚለው ደግሞ ኢስባት ነው። እና ነፊ የሚደረገው ከአላህ ውጭ ካሉት ነው እንጂ አላህ አምልኮ እንደሚገባ ሁሉም ያውቃል። እናም አላህ በስልጣኑ ተጋሪ እንደሌለው ሁሉ በአምልኮቱም ምንም ተጋሪ የለውም ማለት ነው። قال وتفسيرها الذي يوضحها የላ ኢላሃ ኢለላህ ተፍሲር ማብራሪያው የሚያብራራው እውነታውን የሚገልጸው ማብራሪያው ምንድነው? قوله تعالى አላህ ያሰፈረው ቃል وإذ قال إبراهيم لأبيه وقومه إنني براء مما تعبدون። አሁን لا إله إلا الله ሙአልፉ ያብራሩበትን ነገር አይተናል። ነፊና ኢስባት እንዳለው አምልኮ ለአላህ ብቻ እንደሚገባ ከአላህ ውጭ ላይ ደግሞ እንደማይገባ እና ይህንን የሚያብራራ አልፎም ተርፎ እስላምን ራሱ በራአቱ من الشرك የሚለውን በተለይ ነጥብ የሚያብራራ አንቀጽ ነው ያሰፈሩት ሙአልፉ። وإذ قال إبراهيم لأبيه وقومه إنني براء مما تعبدون። ኢብራሂም ለአባታቸውና አባታቸው ያው ኩፍር ላይ ስለነበር እና ለህዝቦቻቸው እኔ እናንተ ከምትገዙት የጠራሁ ነኝ ባሉ ጊዜ ይላል። إذ እንግዲህ ዘርፍን ነው የሚያመለክተው። ስለዚህ ሁል ጊዜ ወይም አብዛኛው ጊዜ ዑለማዎች ከዚህ በፊት اذكر የሚለውን ተቅዲር ያደርጋሉ። እና አንድ ሰው إذ የሚለውን ተፍሲር ላይ اذكر ሲሉት إذ የሚለው اذكر የሚለው አጭር ገለጻ ይመስላል ራሱ። لا إذ የታወቀው إذ ነው፣ ዘርፍ ነው። ግን اذكر የሚለው እነሱ ለማብራሪያ የሚቀድሩት ተቅዲር ነው እንጂ የ إذ ትርጉም አይደለም። እሱ ምን አሉ ኢብራሂም? إنني براء በተእኪድ ነው። እንዲያውም إنني እኔ በእርግጥ የጠራሁ ነኝ። براء የሚለው አስሉ መስደር ነው። መስደር ደግሞ ወስፍ መሆን ይችላል። ለዚህ ነው ብዙም ቁጥር ይሁን አንድ ሰው ወይም ነጠላ ማለት ነው፣ ሴትም ይሁን ወንድ በራእ በሚለው ቃል መጠቀስ ይችላል፣ መስደር ስለሆነ ማለት ነው። ونعتوا بمصدر كثيرا فالتزموا الإفراد والتذكير. قال إنني براء مما تعبدون إلا الذي فطرني فإنه سيهدين. إنني براء مما تعبدون የሚለው ነፊን ያመለክታል አይደል? ከአላህ ውጭ የሚመለክ ሁሉ አምልኮ ትክክለኛ እንዳልሆነ ያሳያል። ስለዚህ አምልኮ ለማን ብቻ ነው የሚገባው? ለአላህ። ስለዚህ ምን إلا الذي فطرني ያ የፈጠረኝ ካልሆነ በቀር አምልኮዬን ለሱ ብቻ ነው የማደርገው። አንዳንድ ሰዎች ይህን ያሉበት ምክንያት ይላሉ እነዚያ የኢብራሂም ህዝቦች ሌሎችን ጣዖታት እንደሚያመልኩት ሁሉ አላህንም እንደሚያመልኩ ይሞግቱ ነበር። ስለዚህ እሳቸው ከሁሉም የጠራሁ ነኝ ካሉ በኋላ ከማን በቀር አሉ? ኢላ الذي فطرني የፈጠረኝ ካልሆነ። ፈጠረ ማለት ማስገኘት ማለት ነው አስሉ። فإنه سيهدين እሱ እኔን ይመራኛል ወደ አላህ የማደርገውን ጉዞ አስተካክሎ ይመራኛል። قال وجعلها كلمة باقية في عقبه ይህችን ንግግር የምትቀር ቃል አደረጋት በሱ ዝርያዎች ማለት ነው። في عقبه ወደ ኋላ የምትቀር አደረጋት لعلهم يرجعون እንዲመለሱ። ስለዚህ ኢብራሂም ይህንን የተውሂድ መርሆ ተናግረው ለህዝቦች አስተምረው ሲያልፉ ይህ አስተምሮታቸው ይሄ የተናገሩት መርሆ እንዲቀጥል በህዝቦች መሃል እንዲሰርጽና እንዲተላለፍ አላህ አደረገ ማለት ነው። ምክንያቱም ከእሳቸው በኋላ የመጡ ብዙ ህዝቦች እሳቸው እንደሚከተሉ ይሞግቱ ነበር። ሐታ አረቦች ራሱ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩት እነዛ ከሃዲያን ጣዖታውያን የኢብራሂም መንገድ እንደሚከተሉ ይሞግቱ ነበር። ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ ደግሞ ደጋግሞ የኢብራሂምን መንገድ መከተል ምን እንደሆነ የሚጠቁማቸው። ስለዚህ እነሱ ከዚህ ስህተታቸው እንዲመለሱ ምን አደረገ አላህ Subhanahu Wa Ta'ala? ይሄ የሚቀር አደረገ፣ በእነሱ መካከል የሚቀር አደረገ። ለዓለሁም ይርጂዑን እነሱ ይመለሱ ዘንድ ይላል። ከሌለ ነው
መጀመሪያ ከጠሉት እንትኖች ጋር እንዴት ይሄዳል? ከተቃወሙት ሰዎች ጋር ማለት ነው።
እንዴት
የሚገኙ የሚመለኩ ነገሮች ስለተገኙ አይደለም እንዴ መውጁድ ነው የሚለው አያስኬድም የተባለ ነበር። ይሄዳል ካልን ከዛ እንዴት ይሆናል ማለት ነው? ተገኝቶ የለም ወይ?
ያስኬዳል እኮ ያኔ ያስኬዳል ማለት ከሰውየው ንግግር አንፃር ነው። ሰውየው የሚፈልገው ምንድን ነው? ሐቅ የሆነውን ኢላህ ነው አይደለ? ስለዚህ እውነተኛ አምላክ የለም ከአላህ በቀር ካለ ችግር የለም። ምክንያቱም ኢላህ ሲባል ራሱ የሚፈለግበት እዚህ ቦታ ላይ እውነተኛ አምላክ ነው። አላህ ራሱ ቁርአን ይሄ ላኢላሃ ኢለላህ የሚለው እኮ ሐቅ የሚለውን እኛ ለማብራራት እንጂ የምንጠቀምበት ውስጡ የለም አይደል? ላኢላሃ እኮ ነው የሚለው። ሸሃዳም ላይ እንደዛ ነው ያለው። የትም ቦታ ተሸኩ ስናደርግ ሁሉም ቦታ ላይ አይደል? ላኢላሃ ነው የሚለው። ስለዚህ እዚህ ላይ የሚፈለግበት ምንድን ነው? እውነተኛ አምላክ አይደል? خلاص አንድ ሰው ላኢላሃ መውጁድ የሚለውን ሲናገር ያሰበው መልእክት ነው ዋና ተጽዕኖ የሚያሳድረው ማለት ነው። እሱ ያሰበው ያኒ ሐቅ የሆነ ኢላህ የለም የሚለውን ከሆነ ትክክል ነው። ግን ያው ሰደ ሊዘሪዓ ሌሎችን መልእክቶች እንዳያመለክት ብለን የምንከለክለው ነገር ነው። አዎ ዋናው መልእክቱ ነው። አዎ ግን ለፍዙ ራሱ አንድ ሰው ጥሩ መልእክት ቢያስብበት አሻሚ የሆነ ነገር መተው ተገቢ አይደለም። ከሱ አንፃር ነው። ስለዚህ ቅድም እንደተነጋገርነው ላኢላሃ ኢላላህ የሚለው የተውሂድ ቃል ነፊና ኢስባትን ያዘለ ነው። ላኢላሃ የሚለው ነፊ ነው። ከአላህ ውጭ ያሉ ሁሉ ሊመለኩ እንደማይገቡ የሚያሳይ አፍራሽ ቃል ነው ማለት ነው። ይህ የሚያፈርሰው ከአላህ ውጭ ያሉት ተመላኪዎች አምልኮ እንደማይገባቸው እንጂ ከአላህም አምልኮን እየወሰድን አይደለም። እንደዛ የሚባል ነገር የለም። ምክንያቱም እስቲስና ሁሉ ጊዜ ሙተሲል ነው አይደለም የሚሆነው። ሐታ ሌላው ቀርቶ ዓምና ኻስን አስመልክቶ አንዳንድ ዑለማዎች እንደሚሉት ዓሙን ኡሪደ ቢል ኹሱስ ወዓሙን መኽሱስ እያሉ የሚከፋፍሉት ሙተቀዲሞች ዘንድ ራሱ አይታወቅም። ምክንያቱም አንድ ጥቅል ቃል ተናግሮ ከዛ በኋላ ያንን ነገር ማስወጣት ማለት ሐሳብ መቀየር አይደለም፣ ወይም ደግሞ ነስኽም አይደለም። ነስኽ ነው ከተባለ ያ ሌላ ርዕስ ነው የሚሆነው ማለት ነው። ከዚህ በበለጠ መልኩ ደግሞ ይሄን የሚያብራራው እስቲስና ሙተሲል ስለሆነ እስቲስና ሙተሲል ብቻ ነው የሚሆነው። እናም ላኢላሃ ኢላላህ ሲባል አንድ አረፍተ ነገር ነው። ስለዚህ ኢላላህ ስንል ይህንን ለአላህ እንደምናረጋግጥ እያወቀን ነው ላኢላሃ ኢላላህ የሚለውን ምንጀምረው አይደለም ቃሉን የምናነሳው። طيب ይህንን የሚያብራራው የአላህ ንግግር በሙአሊፉ እንደተጠቀሰው وتفسيرها الذي يوضحها قوله تعالى وإذ قال إبراهيم لأبيه وقومه إنني براء مما تعبدون። ኢብራሂም ለአባታቸውና ለህዝባቸው እኔ እናንተ ከምታመልኩት የጠራሁ ነኝ ባሉ ጊዜ ያንን አውሳ እያለ ነው አላህ። إلا الذي فطرني فإنه سيهدين፣ ያ እኔን የፈጠረኝ ከሆነው በቀር እሱ እኔን ይመራኛልና። ስለዚህ የኢብራሂም ሰዎች አላህንም ሌሎችንም አንድ ላይ ሊያመልኩ ይችሉ ይሆናል። ነገር ግን እናንተ ከምታመልኩት ሁሉ እኔ የጠራሁ ነኝ ብለው በግልጽ ተናግረው ከአላህ በቀር ሲሉ እዚህ ላይ ተውሂድን አረጋግጠዋል ማለት ነው። ምክንያቱም ተውሂድ የግድ ነፊና ኢስባትን ያዘለ መሆን ይገባዋልና። እናም ይህንን የተውሂድን መርሆ አላህ Subhanahu Wa Ta'ala በእሳቸው ዝርያ ውስጥ የሚቀር ቃል እና መርሆ አደረገው ማለት ነው። ለዓለሁም የርጂዑን። ኩፋር ቁረይሽ ራሳቸው በኢብራሂም መንገድ ላይ እንዳሉ ይሞግቱ ነበረ። እናም እነኚህ የኢብራሂም መርሆ የተውሂድ ማስተማሪያ ቃላት ሲተላለፉ የኖሩት ከዚህ አንፃር ነው።
وقوله تعالى: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
قال وقوله تعالى قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። እንደዚሁም እናንተ የመጽሐፍ ባለቤቶች ሆይ፣ እነማን ናቸው የመጽሐፍ ባለቤቶች? አልየሁድ ወነሳራ። ሌላ ሶስተኛ ወገን አለ? የለም። قال تعالى أن تقولوا إنما أنزل الكتاب على طائفتين من قبلنا وإن كنا عن دراستهم لغافلين። ስለዚህ መጽሐፍ እኮ የወረደው በሁለት ጣኢፋዎች በሁለት ጭፍራዎች ላይ ብቻ ነው ብላችሁ እንዳትከራከሩ ቂያማ ቀን ሑጃ ቆሟል እያለን ነው። ስለዚህ አንድ ሰው የሚከራከረው ባለው ሑጃ ከሁለት ቡድኖች ውጭ ሌሎች ላይ መጽሐፍ የወረደ ቢሆን ኖሮ በዚህ ቦታ ይጠቀስ ነበር ማለት ነው። እና እነሱን አስመልክቶ አላህ ምን እንድንላቸው አዘዘን? መልእክተኛውን አዘዘን። እኛም እዚህ ውስጥ እንገባለን። ተዓለው ኢላ ከሊመቲን ሰዋእ፣ ወደ አንድ የጋራ ቃል ኑ በላቸው። ከሊመቲን ሰዋእ፣ ሰዋእ የሚለው መስደር ነው። ስለዚህ ከሊማ የሚለው ሙአነስ ቢሆንም መጃዝን ሙአነስ ቢሆንም ወስፍ ሊሆነው ይችላል። ከሊመቲን ሰዋእ፣ ከሊመቲን ሰዋእ ማለት አንድ የምንሆንበት የሚያስማማን የጋራ ነጥብ ላይ እንምጣ ማለት ነው። ያው ትክክለኛ የሆነ አንድነት ወደ ጋራ ነጥብ መሰባሰብ በእውነት ላይ የተመሰረተ ነው። ስለዚህ ምንድነው ይሄ ከሊመትን ሰዋእ የተባለችው ምንድነው? እዚሁ ላይ ያብራራው ከሊመትን ሰዋእ በይነና ወበይነኩም። ልብ በሉ ይህንን ነገር አሁን እዚህ ላይ የሚጠቀሰውን ነገር እነዛ ከሃዲያን ራሱ በጥቅሉ ያምኑበታል። አፈጻጸም ላይ ግን ይህንን ይኻልፋሉ። ከዚህ አንጻርም ነው ከሊመትን ሰዋእ ያለው። ቃል አላ ነዕቡደ ኢላላህ፣ ከአላህ በቀር ሌላን እንዳናመልክ። ይህን አስመልክቶ ቀጥታ በቀጥተኛ ቃል መጻረር ይቻላቸዋል፣ ይከብዳቸዋል። ያደረጉ አሉ ኩፋር ቁረይሽ ከአላህ ውጭ ሌላን አታምልኩ ሲባሉ ሌሎችንም እናመልካለን ብለው በግልጽ የተቃረኑ አሉ። ግን አህለል ኪታብ ከዚህ ይለያሉ። የኪታብ ባለቤቶች ናቸው። የተውሂድ ቅሪት የሆኑ አንቀጾች አሉ በጽሁፎቻቸው ላይ እና በዚህ የተነሳ ألا نعبد إلا الله ከአላህ በቀር ማንም እንዳናመልክ ሲባሉ ይህንን ቀጥታ መጻረር አይቻላቸውም። ولا نشرك به شيئا በሱም ማንንም ላናጋራ ምንንም ላናጋራ ማለት ነው። ምክንያቱም የተውሂድ መገለጫ የሚሟላው ከሽርክ ስንርቅ ነው። ولا نشرك به شيئا ምንም ቢሆን። ولا يتخذ بعضنا بعضا أربابا من دون الله ከፊላችን ደግሞ ከፊላችንን ከአላህ በታች ጌቶች አድርጎ እንዳይዝ እንስማማ። በቃ ሁላችንም ፍጡራን ነን። ስለዚህ ፍጡራን ደግሞ ፈጣሪን ብቻ ነው የሚያመልኩት። በዚህ እንስማማ፣ ተግባባን በላቸው ነው። ይህንን እሺ ብለው ከተቀበሉ የግድ እንግዲህ ሙስሊም ሊሆኑ ነው። ምክንያቱም ይህንን ተግባራዊ የሚያደርገው እምነት እስላም ብቻ ነው። ካልተቀበሉስ ፈኢን ተወለው እምቢ ብለው ፊታቸውን አዙረው ከሄዱ እምቢተኝነትን ካልጸባረቁ ፈቁሉ ምን እንላቸዋለን ለእነሱ እሽሃዱ ቢአና ሙስሊሙን እኛ ሙስሊሞች መሆናችንን መስክሩ። ይህ ምን ያሳያል? አልበራአ ሚን ሽርክ ወአህሊሂ። ልክ ኢብራሂም إنني براء ሲሉ ይሄን በራአ እንደሚያሳየው ሁሉ ይሄኛውም ይሄንን ያሳያል። ስለዚህ በእነዚህ አንቀጾች ላይ ተውሂድን እናገኛለን። ተውሂድ ማለት ደግሞ በነፊና በኢስባት በኩል የሚረጋገጥ ነው። አምልኮን ለአላህ ብቻ መገደብ ሲባል ከአላህ ውጭ ያሉት አምልኮ እንደማይገባቸው እሱ ደግሞ እንደሚገባው ማረጋገጥ ነው። በእነዚህ አንቀጾች ላይ እነዚህ መልእክቶች እናገኛለን። ከዚህም አልፎ ተርፎ ከሽርክና ከባለቤቶቹ መጥራትም የሚያሳይ ንግግርን እንደዚሁ እንገነዘባለን ማለት ነው። قال
ودليل شهادة أن محمد رسول الله قوله تعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. ومعنى شهادة أن محمد رسول الله طاعته فيما أمر، وتصديقه فيما أخبر، واجتناب ما نهى عنه وزجر، وألا يعبد الله إلا بما شرع.
ودليل شهادة أن محمد رسول الله ወይም እናንተ ጋር ودليل أن محمد رسول الله ነው መሰለኝ የሚለው ሸሃደት የሚለው አለ። أيوه طيب ودليل شهادة أن محمد رسول الله قوله تعالى ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ደግሞ ይሄ ግዴታ ነውና ይህንን የሚጠቁመው መረጃ የአላህ ቃል ነው። የሚቀጥለው የአላህ ቃል ነው። لقد جاءكم رسول من أنفسكم عزيز عليه ما عنتم በእርግጥ ከራሳችሁ የሆነ መልእክተኛ መጥቶላችኋል፣ እንደኛው ሰው ናቸው። በተለይ ደግሞ ይህ ንግግር ቀጥታ የሚመለከተው አረቦችን ወይም ቁረይሾችን ከሆነ ከማንም ይበልጥ የሚያውቁት የራሳቸው ዘር የሆነ መልእክተኛ ከመካከላቸው ተነስቷል፣ አላህ የላከው መልእክተኛ። ስለዚህ يعرفون صدقه وأمانته يعني እውነተኛ መሆናቸውን ታማኝ መሆናቸውን የመሳሰሉትን ሁሉ የሚያውቁት ሰው ተነስቷል ማለት ነው። ስለዚህ ነው እነሱ በፊት የሚሰይሟቸው በእንዲህ አይነት ስያሜ ነበር፣ ሳዲቅ አሚን እያሉ ነበር የሚጠሯቸው። عزيز عليه ما عنتم የምትቸገሩበት ነገር የሚጸናበት ያው የሚጠናበት ያኒ ሙስሊሞች ላይ ችግር ሲደርስ ሐታ ሙስሊም ያልሆኑ ወገኖች ራሱ እስላምን ትተው ወደ ኩፍር ሲያመሩ ወደ እሳት እንደሚያመሩ መልእክተኛው ስለሚያውቁ ይሄ ነገር ይጠናባቸው ነበር። ይሄ ነገር በጣም ይጠናባቸው ነበር። ስለዚህ አዛኝ ነበሩ መልእክተኛው፣ ለሰው ይጓጓሉ። ዳዕዋቸውን በእዝነት ላይ የተመሰረተ ነው። عزيز عليه ما عنتم حريص عليكم በእናንተ ላይ ደግሞ የሚጓጉ ሆነው بالሙእሚኒነ ረኡፍ ረሒም በሙእሚኖች ላይ ደግሞ እጅግ ሩህሩህና አዛኝ ሆነው ተልከዋል። ስለዚህ ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ግዴታ ለመሆኑ መረጃዎች በርካታ ናቸው። ግን ሙአሊፉ እዚህ ላይ የሚፈልጉት ሰዎችን በእውቀት ላይ የተመሰረተ እምነትን ማስጨበጥ ነው። ተግባባን? የዚህ ሙአሊፍ የዚህ በቃ ኪታብ ዋና ዓላማ ሰዎች እምነታቸው በመረጃ ላይ እንዲመሰረት ነው። ስለዚህ ያ ደግሞ ለጀማሪዎችና ለአዋሞች የተጻፈ መጽሐፍ ከሆነ የግድ መረጃዎች መብዛት የለባቸውም። ከመረጃዎች መካከል አንዳንዱን ብቻ አንዳንዴ ሁለቱም እያደረጉ እያጣቀሱ ያልፋሉ እንጂ መረጃው ይሄ ብቻ ነው ማለት አይደለም። قال ومعنى شهادة أن محمد رسول الله طاعته فيما أمر وتصديقه فيما أخبر واجتناب ما عنه نهى وزجر وألا يعبد الله إلا بما شرع. محمد الله መልእክተኛ መሆናቸውን መመስከር የዚህ ምስክርነት ማዕና ሲሉ እዚህ ላይ የሚፈልጉት ሙቅተባ ነው። ሙቅተባ ማለት ይህ ምስክርነት የሚያስከትለውን ኃላፊነት ማለት ነው። ምስክርነት ቃሉ የሚያስከትለውን ኃላፊነት ነው። ምክንያቱም ምስክርነት ቃል ብቻ አይደለም። እሳቸው የአላህ መልእክተኛ ናቸው። እንዲያው በምሳሌ ደረጃ አንድ ሰው መልእክት ይዞልህ ሲመጣ፣ ደብዳቤ ይዞልህ ሲመጣ በቃ አንተ ደብዳቤ ይዘህልኝ እንደመጣህ አውቃለሁ፣ መልእክተኛ ነህ፣ እከሌ እንደላከህ አውቃለሁ፣ خلاص አያስፈልግም፣ አትስጠኝ ደብዳቤውን ብትለው እንደ መልእክተኝነት በደንብ አልቆጠርከውም ማለት ነው አይደል?
እና ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው የሚለውን የምስክርነት ቃል አንድ ሰው ከተናገረ በኋላ እሳቸውን መታዘዝ ተገቢ እንደሆነ እንዳልሆነ ቢያስብ ይሄ ከምስክርነቱ ጋር የሚጋጭ ነገር ነው። ስለዚህ ምን ያስፈልጋል? አንደኛ ጣዓቱሁ ፊማ አመር፣ ያዘዘውን ነገር መታዘዝ፣ እሳቸው ያዘዙትን ነገር ተቀብሎ ተግባራዊ ማድረግ ማለት ነው። እዚህ ላይ የሚፈለገው ኢልቲዛም ጣዓ ነው። እሳቸውን መታዘዝ አለብኝ ብሎ ይህንን መወሰን ነው። ይሄ ከተጓደለ ሸሃዳው ሙሉ ለሙሉ ይበላሻል ማለት አይደለም። ማለት አንድ ሰው መልእክተኛው ዓለይሂ ሰላቱ ወሰላም መታዘዝ እንዳለበት እያመነ ነገር ግን ስሜቱ አሸንፎት ወንጀል ቢሰራ ወይ ትእዛዛቸውን ቢጥስ ካፊር ይሆናል ማለት አይደለም። ነገር ግን ያው ኢማኑ ይጎድላል። በዚህም የተነሳ ከሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ሙቅተዳዎች መካከል የተወሰነውን አጓድሏል ማለት ነው። እነዚህ የሸሃዳ ምስክርነት ቃላት ከሚያስተላልፉት መልእክቶች ወይም ከሚያስከትሉት ኃላፊነቶች የተወሰኑትን አጓድሏል ነው። በመሰረቱ ምስክርነቱ ፈርሷል አንልም ማለት ነው። ቃሉ ተስዲቁሁ ፊማ አኽበር፣ እሳቸው የተናገሩትን ሙሉ ለሙሉ እውነት ብሎ መቀበል ነው። ይሄ እንደ መጀመሪያው አይደለም። ተስዲቅ በሁሉም ነገሮች ላይ ግዴታ ነው። እሳቸው የተናገሩት መሆኑን ካረጋገጥን እውነት ብሎ መቀበል ግዴታ ነው። አንድንም ነገር እውነት አይደለም ብሎ ያሰበ ሰው ከመሰረቱ ሸሃዳው ይበላሽበታል። የአላህ መልእክተኛ ሆኖ ግን እሳቸው የተናገሩት ነገር ትክክል አይደለም ብሎ የሚያስብ ከሆነ ይህ ስህተት ነው። ግን እንደ መጀመሪያው ስህተት ብቻ ሳይሆን ኩፍርም ነው። ግን ምን መሆን አለበት? እሳቸው የተናገሩት መሆኑን ማመን አለበት። ከዛ በኋላ ካስተባበለ ነው ካፊር የሚሆነው እንጂ ላ ይሄ እሳቸው አልተናገሩትም ቢልና ሐዲሱ ትክክል አይደለም ቢል እንደሚታወቀው ይሄ በዑለማዎች መካከል ያለ ኺላፍም ሊሆን ይችላል። ሁለቱ መለየት ያስፈልጋል። ወጅቲናቡ ማ ዐንሁ ነሃ ወዘጀር፣ እሳቸው የከለከሉትንና የገሰጹትን ገስጸው የከለከሉትን ነገር መራቅ፣ ከሱ መራቅም እንደዚሁ ግድ ነው ማለት ነው። ስለዚህ ያዘዙትን መተግበር፣ የከለከሉትን ደግሞ መከልከል የእሳቸው መልእክተኝነትን ከማረጋገጥ ጋር አብሮ የሚጠቀስ ነው። ወአላ ዩዕበድ አላሁ ኢላ ቢማ ሸረዐ፣ አላህን ደግሞ እሳቸው በደነገጉት ካልሆነ በቀር አለመገዛት። ያኒ አላህ Subhanahu Wa Ta'ala መልእክተኞችን የሚልከው ሰዎችን እንዲያስተምሩ እሱን እንዴት ማምለክ እንዳለባቸው እንዲያሳዩ ነው፣ አይደለም እንዴ? ስለዚህ በመልእክተኞች አማካኝነት ያልመጣ ዲን ዲን አይደለም። ስለዚህ አላህን ማምለክ የፈለገ ሰው በመልእክተኞች መንገድ ላይ ብቻ ነው አምልኮው መጓዝ ያለበትና ተቀባይነትም የሚያገኘው። ካልሆነ ግን ተቀባይነት አያገኝም። በእኛ አመለካከት ወይም ደግሞ በፍልስፍና ላይ ተነስተን ወይም ደግሞ በአንዳንድ ግንኙነቶች ላይ ተመስርተን ቅያስ አድርገን የሚፈጥረው ዒባዳ የለም። ስለዚህ ቢድዓ መስራት ወይም ረሱል ሰለም ያላስተማሩትን አዲስ የዲን ድንጋጌ መደንገግ ወይም አዲስ ፈሊጥ በኢስላም ስም ማምጣት ይህ ከሸሃደት ላ ኢላሃ ኢለላህ ሙቅተዳ ወይም ደግሞ ከሚያስከትለው ኃላፊነት ጋር የሚጻረር ነው። ለዚህ ነው ኢማም ማሊክ በሚታወቀው ንግግራቸው ምን አሉ? መን ኢብተደዐ ቢድዓተን የራሃ ሐሰነ ፈቀድ ዘዐመ አነ ሙሐመደን ኻነ ሪሳላ ይላሉ። ቢድዓ ፈጥሮ ጥሩ ነው ይሄ ቢድዓ ብሎ የሚያስብ ካለ ይህ ሙሐመድ ዓለይሂ ሰላቱ ወሰላም መልእክታቸውን አጓድለዋል ብሎ እንደተናገረ ይቆጠርበታል ነው። هذا لازم قوله ልብ በሉ። ولازم القول ليس قولا لقائله إلا أن يلتزم به። ወይላ ይህንን በአፉ ቢናገር ኖሮ ምን ይሆን ነበር? ካፊር ይሆን ነበር። ግን ይሄ በተዘዋዋሪ የሚያስይዘው ውጤት ነው። ስለዚህ የአንድ ንግግር ተዘዋዋሪ ውጤት ባጢል ከሆነ ንግግሩ ባጢል መሆኑን እንደ መረጃ እንረዳበታለን እንጂ ሰውየው ይህንን ብለዋል ብለን ያላለውን አፍ ውስጥ አንጨምርም። ልብ አድርጉ። በአሁኑ ሰዓት አንድ ትልቅ ችግር አለ። አንድ ሰው የሆነ ነገር ይናገራል። የዚህ ንግግር ተዘዋዋሪ መልእክቱ ይሄ ነው፣ ስለዚህ ይሄን ተናግሯል ማለት ነው ብሎ የሚያስባል። ይሄ እንደማይቻል የዑለማዎች ሙሉ ስምምነት አለ። ተግባባን። ላዚሙል ቀውልን ልክ እንደ ቀውል አድርጎ ቆጥሮ ሰውየው እንደተናገረው አድርጎ በዛ ላይ የሆነ ፍርድን መፈጸም ስህተት ነው፣ ዙልምም ነው። ናም እሱ ይሄንን ነገር አያሳይም። አንተ የምትለው ላዚም እኔ አልልም ቢል እርስ በርስ ይጋጫል ልትለው ነው። ጠይብ ይጋጭ፣ ችግር የለም። ያንን ላዚም ከሚቀበለው እርስ በርሱ የተጋጨ አቋም ቢያንጸባርቅ አይሻልም? እንዲያውም ኢብን ሐዝም እንደሚለው ይሄን ማድረጉ እንዲያውም የተሻለ ነው። ያኔ ከኩፍር ወይ ደግሞ ከዚህ አይነት አዘቅት ለመሸሽ ብሎ እርስ በርሱ የሚጋጭ ቢሆን ማለት ነው ንግግሩ የተሻለ ነው መቼም። እናም ይህን ማሰብ ያስፈልጋል። አላ ኩሊ ሐል ቢድዓን መስራት በኢዕቲቃድ የሚሆን በዒባዳዎች ላይ ከዚህ ጋር አብሮ የማይሄድ ነገር ነው። ማለት ሙቅተባ አነ ሙሐመድ ረሱሉላህ ጋራ አብሮ የማይሄድ ነገር ነው። ምክንያቱም ረሱል የአላህ መልእክተኛ ናቸው ካለን እሳቸው ያመጡትን ዲን ነው የምንቀበለው፣ ተግባራዊ የምናደርገው ማለት ነው። በመቀጠል ሙአሊፉ ምን አሉ?
ودليل الصلاة والزكاة وتفسير التوحيد قوله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
ودليل الصلاة والزكاة وتفسير التوحيد قوله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. እነሱ አላህን ዲናቸውን አጥርተው እንዲገዙ እና ወደ ሐቅ የተዘነበሉ ሆነው እንዲገዙት ሶላትንም እንዲያዘወትሩ ዘካንም እንዲሰጡ እንጂ በሌላ ነገር አልታዘዙም ይላል። ስለዚህ ይሄ እንግዲህ ሶላትና ዘካ ግዴታ መሆናቸውን ከሚያሳዩ መረጃዎች ይመደባል። እንደዚሁም ደግሞ አላህን በብቸኝነት ማምለክ ሙኽሊሲነ ለሁ ዲን፣ ዲንን ለሱ ጥርት አድርገው ሑነፋ ወደ አላህ ትእዛዝና ወደ እሱ ሃይማኖት የተዘነበሉ ሆነው ሽርክን ትተው ማለት ነው፣ እንደ ኢብራሂም እንደዚህ አድርገው እሱን እንዲገዙ እንጂ በሌላ አልታዘዙም። እንደዚሁም ሶላትን እንዲያቆሙ እንዲያዘወትሩ ወዩቱ ዘካ ዘካንም እንዲሰጡ ይላል። ስለዚህ ሙአሊፉ ላይ ስንት ነገር ነበር የጠቀሱት? ሶስት ነገሮች፣ ሰላት፣ ዘካና ተፍሲሩ ተውሂድ። ተፍሲሩ ተውሂድ ምን ላይ ነው ያለው? ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ነው። ተውሂድ ይሄ ነው። ካልጠራ በስተቀር አላህ አይቀበልም። አላ ሊላሂ ዲን አልኻሊስ። እናም አላህ ከሰዎች አምልኮ የሚፈልገው ነገር የለም፣ ለራሳችን ነው የምንሰራው። ስለዚህ ጥርት ያለ ነገር ካላመጣን አላህ አይቀበልም። طيب وذلك دين القيمة፣ ይህ ነው ቀጥተኛ የሆነው መንገድ ዲን ይላል። ዲኑል ቀይመ አንዳንድ ተፍሲር ኪታቦች ላይ እንደሚናገሩት ዲኑ አልሚለተ አልቀይመ ነው፣ ያኒ ተቅዲሩ ማለት ነው። ዲኑ አልሚለተ አልቀይመ ቀጥ ያለው መንገድ ዲን ይሄ ነው።
ودليل الصيام قوله تعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ودليل الصيام የጾም መረጃ قوله تعالى يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደንግጓል ከእናንተ በፊት የነበሩ ሰዎች ላይ እንደተደነገገው ሁሉ ለዓለኩም ተተቁን አላህ እንድትፈሩና እንድትጠነቀቁ ይከጀላልና። ማለት የጾም ዋነኛ ዓላማ ከበስተኋላ የሚፈለገው ጥበብ አንዱ ተቅዋ ነው ማለት ነው። እንዲያውም የሁሉም ዒባዳዎች ዋነኛ መቋጫ ተቅዋ ነው። ለን የናለ አላህ ለሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ከበስተኋላ ያለ ነገር ሁሉ ተቅዋ ነው የሚፈለገው፣ አላህን መጠንቀቃችንን የምናንጸባርቅበት ነገር ነው። እናም ይህንን ደግሞ ጾም ከምንም የበለጠ ውስጡ አዝሏል። ይሄ ሌላ ርዕስ ነው፣ ግን ይሄ አንቀጽ ይህን ቁም ነገር ያሳያል።
ودليل الحج قوله تعالى: ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ودليل الحج የሐጅ ደግሞ መረጃ ወይም ከመረጃዎቹ አንዱ قوله تعالى ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ለአላህ በሰዎች ላይ የእሱን ቤት ሐጅ ማድረግ ግዴታ ነው። من استطاع إليه سبيلا ወደዚያ መንገድ ለቻለ ሰው። ولله على الناس ኡሱል الفقه ላይ ዑለማዎች እንደሚናገሩት ዐላ የሚለው ቃል በዚህ አገባብ መሰረት እዚህ አንቀጽ ላይ ብቻ ሳይሆን ሌሎች አንቀጾችና መረጃዎች ላይ من صيغ الوجوب ነው፣ ዋጅብ መሆኑን የሚያሳይ አንድ የአገላለጽ ስልት ነው። ተግባባን። ለዚህ ነው ለምሳሌ ሐጅ ብቻ ሳይሆን ዑምራም ግዴታ ነው የሚሉ ዑለማዎች አሉ። كما هو المذهب عند الشافعية والحنابلة። እናም አንዱ መረጃቸው ምንድነው? መልእክተኛው عليه الصلاة والسلام هل على النساء جهاد ተብሎ ሲጠየቁ ليس عليهن قال عليهن جهاد لا قتال فيه አሉ። قال عليهن جهاد لا قتال فيه الحج والعمرة። عليهن የሚለው ቃል ግዴታነትን ያሳያል አይደለም? ግን ምን አይነት ጂሃድ ነው እነሱ ላይ ግዴታ የሚሆንባቸው? ጂሃድ لا قتال فيه፣ ግድያ የሌለበት ጂሃድ ነው። ምንድነው እሱ? الحج والعمرة። ስለዚህ ዑምራም ግዴታ ነው عليهن በሚለው ቃል ስለተጠቀሰ ይላሉ። طيب حج البيت وفي قراءة أخرى حج البيت። ሐጅ በመሰረታዊ ቋንቋ ትርጉሙ ቀስድ ነው የሚፈለግበት። እናም በጉዞ መሰረት አንድ ሰው የአላህን ቤት ፈልጎ ነው የሚሄደው። እንግዲህ ስንቅ ሰንቆ ከአንድ ሩቅ ቦታ ወደዚያ ቦታ ይጓዛል ማለት ነው።
በዚያ ደግሞ እዛ አካባቢ ያሉ ቦታዎች ላይ የሚፈጸሙ አምልኮችን ይፈጽማል። ይህ እንግዲህ ግዴታ የሚሆነው አቅሙ ላለው ነውና من استطاع إليه سبيلا ይላል። ወደዚህ መንገድን የቻለ ሰው ነው። አንዳንድ ሐዲሶች ላይ ሰቢል የሚለውን አዛድ ወራሂላ ብሎ መልእክተኛው ዐለይሂ ሰላም እንደፈሰሩት ተወርቷል። ومن كفر فإن الله غني عن العالمين። ومن كفر የሚለውን አንዳንድ ሙፈሲሮች ከእብኒ አባስ ወገይሪህ يعني من أنكر وجوب الحج وفريضته፣ من أنكر وجوب الحج የሐጅን ግዴታነት ያስተባበለ ማለት ነው። يعني ከፈር የሚለው በጥቅሉ ያው ካፊር ሆነ ማለት ነው። ግን ካፊር የሚሆነው إذا أنكر وجوب الحج وفريضته ማለት ነው አሉ። አንዳንድ ዑለማዎች ደግሞ ይሄኛው ጥቅል ገለጻ ነው። ሐጅን ግዴታ አይደለም ብሎ ወይም ተገቢ አይደለም ብሎ በማጣጣል የተወሰው ይሄ ከእስላም ሙሉ ለሙሉ ወጥቷል፣ ትልቁ ኩፍርን የተመለከተ ይሆናል። ካልሆነ ግን ሐጅን እንዲሁ ግዴታነቱን ሳያስተባበል አቅሙ እያለው ምንም ሳይከለክለው የተወ ከሆነ ይሄ ትንሹ ኩፍር ይሆናል ይላሉ። ومن كفر فإن الله غني عن العالمين። አላህ Subhanahu Wa Ta'ala ከዓለማት ሁሉ የተብቃቃ ጌታ ነው። ከፍጡራን ምንም የሚፈልገው ነገር ከፍጡራን አላህ ምንም የሚፈልገውም የሚያስፈልገውም ነገር የለም። طيب ይህ እንግዲህ ሙአሊፉ ዲኑል ኢስላም የሚለውን ሁለተኛውን መሰረት ባጭሩ ያብራሩበት መግቢያ ነው ማለት ነው። አንድ ሰው ይሄንን እንደ መግቢያ ነው መቁጠር ያለበት እስላምን ለማወቅ።